ዕለተ ሐሙስ መጋቢት 15 2014 ዓ.ም። ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከየኛ ቴሌቪዥን ለምሽቱ ወደ ያዝናቸው ዜናዎቻችን እናልፋለን። ከዜናዎቹ ጋር ቴድሮስ ይፋ ነኝ። አብራችሁን ቆዩ። መንግስት የ HR 6600 ረቂቅ ሰነድ እንዳይጸድቅ የማያቋርጥ ጥረት እያደረገ መሆኑን የውጭ ጉዳይ ሚኒስትር አስታውቋል። የ HR 6600 ረቂቅ ሰነድ እንዳይጸድቅ በፖለቲካ ዲፕሎማሲ ዜጎች ከሚያደርጉት እንቅስቃሴ በተጨማሪ መንግስት ሰነዱ እንዳይጸድቅ የማያቋርጥ ጥረት እያደረገ እንደሆነ የውጭ ጉዳይ ሚኒስቴር በዛሬው ዕለት በሰጠው ሳምንታዊ መግለጫ አስታውቋል። ጌትነት አሻግሬ ሳምንታዊ መግለጫውን ተከታትሎታል፣ እንደሚከተለው ያቀርበዋል።
ሳምንታዊውን በዲፕሎማሲው ዘርፍ ስለተሰሩ ክንውኖች ጋዜጣዊ መግለጫ የሰጡት የውጭ ጉዳይ ሚኒስቴር ቃል አቀባይ የሆኑት አምባሳደር ዲና ሙፍቲም ኢትዮጵያን በሚመለከት በአሜሪካ ለኮንግረሱና ለሴኔቱ የቀረቡ HR 6600 እና S 3199 በተባሉ ረቂቅ ሰነዶች ጉዳይ ዙሪያ በሰፊው አንስተዋል። ኢትዮጵያን በሚመለከት እንዲያጸድቋቸው በአሜሪካ ለኮንግረሱና ለሴኔቱ የቀረቡት HR 6600 እና S 3199 የተባሉ ረቂቅ ሰነዶች ሁለቱም ይዘታቸው አንድ ነው የሚሉት ቃል አቀባዩ፣ ይህንን በማስመልከት የውጭ ጉዳይ ሚኒስቴርና ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን ከአሜሪካ የምስራቅ አፍሪካ ልዩ መልእክተኛ ጋር መወያየታቸውንም ገልጸዋል።
በአሜሪካን ኮንግሬስ እና በአሜሪካ ሴኔት፣ በኮንግሬሱ HR 6600 የሚለው አንድ bill እንዳለ፣ በሴኔቱ ደግሞ 3199 የተባለ ሌላ bill አለ። Actually ኮንግረስ ውስጥ እየተንከባለለ ያለው bill የተሰጠው ስሙ Stabilization, Peace and Democracy in Ethiopia የሚል ነው፣ የዳቦ ስሙ ማለት ነው የተሰጠው ስም። ሌላው የዚህ በሴኔት ውስጥ የሚንከባለለው bill ደግሞ ሰላምና ዴሞክራሲ በኢትዮጵያ የሚል ዳቦ ስም አለው። እና እነዚህ ሁለት bill ኦችን በተመለከተ እነዚህ bill ኦች ምንድናቸው፣ ምን ሊያስከትሉ ይችላሉ የሚለውን ነገር አንስተው ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትራችን ክቡር አቶ ደመቀ ለኢትዮጵያውያንና ትውልደ ኢትዮጵያውያን በመላው ዓለም በተለይም በሰሜን አሜሪካ ላሉት መግለጫ የሰጡበት ሳምንት ነበር።
ይህ ውሳኔ ከጸደቀ ኢትዮጵያውያን ዜጎችን የሚጎዳ ነው የሚሉት አምባሳደር ዲና ሙፍቲም፣ ሁሉም ትውልደ ኢትዮጵያዊና የኢትዮጵያ ተቆርቋሪ ርብርብ ቢያደርግ ይህንን ረቂቅ ሰነድ ሳይጸድቅ በፊት ማሳገድ እንደሚቻልም ጠቁመዋል።
በአጠቃላይ ይህን bill በተመለከተ ይሄ ውሳኔ ከተላለፈ ሁለቱም bill ኦች ማለት ነው ተመሳሳይ ናቸው ከሞላ ጎደል፣ ዜጎችንና ኢትዮጵያውያንና ኢትዮጵያን እንደሚጎዳ፣ በጥቅሉ ሉዓላዊነትን በማስጠበቅ ረገድ እስካሁን በሀገራችን የተገኙትን ድሎች ወይም ውጤቶች የሚሸረሽር ውሳኔ እንደሚሆን፣ የሀገሪቷን የኢኮኖሚ፣ የፖለቲካና የደህንነት ጥገኛ፣ የሌሎች ጥገኛ የሚያደርግ bill እንደሆነ፣ ዲያስፖራ ኢትዮጵያና ትውልደ ኢትዮጵያ እና ወዳጆቻችን በውጭ ያሉት በሙሉ ከቅርብ ጊዜ ወዲህ በኢትዮጵያ ላይ የነበረውን ጫና no more ብሎ በታገሉት ልክ ይሄም የዛው የጫናው extension በመሆኑ ይህንን bill እንዳያልፍ እንዲታገሉት እና ለዚህም አስፈላጊውን ድጋፍና አደረጃጀት ስልት እንዲቀይሱ ነው መልእክት የተላለፈላቸው።
ይህ ረቂቅ ሰነድ ኢትዮጵያውያን ዜጎችን ከመጉዳትም አልፎም በሁለቱም ሀገራት መካከል ያለውን የረዥም ዓመት ግንኙነት በእጅጉ ይጎዳል የሚሉት ቃል አቀባዩም፣ ስለሆነም በውጭ ሀገር የሚኖሩ ትውልደ ኢትዮጵያውያን ሁሉ ሰነዱ ተቀባይነት አግኝቶ እንዳይጸድቅ ለኮንግረሱና ለሴኔቱ ተጽዕኖ እንዲፈጥሩም ጥሪ አቅርበዋል።
ይሄ bill ከጸደቀ የኢትዮጵያና የአሜሪካን ታሪካዊ ግንኙነት ዘላቂ ግንኙነት እንደሚጎዳ፣ የኢትዮጵያ መንግስት ደካማና የሚጠመዘዝ መንግስት እንዲሆን የሚፈቅድ ወይም ሁኔታ የሚያመቻች bill መሆኑን ነው ማለት ነው። ስለዚህም የኢትዮጵያና ትውልደ ኢትዮጵያን እንዲሁም የኢትዮጵያ ወዳጆች በውጪ ከኮንግረስ አባላት ጋር፣ ከሴኔተሮች ጋር፣ ተገናኝተው አስፈላጊውን ውይይት እንዲያካሄዱ፣ በኢትዮጵያ ውስጥ እየተደረገ እየተካሄደ ስላለው ገንቢ ነገር እንዲያስረዱና ይህ bill እንዳይተላለፍ እነዚህ በአሜሪካ ኮንግረስ ላይ ተጽዕኖ የሚፈጥሩ ወገኖች እንዲንቀሳቀሱ እንዲያደርጉ ነው ጥሪ የተደረገው።
ኢትዮጵያን በሚመለከት ለኮንግረሱና ለሴኔቱ የቀረቡት እነዚህ ሁለቱ ሰነዶች እንዳይጸድቁ ዜጎች ከሚያደርጓቸው እንቅስቃሴ በተጨማሪም የኢትዮጵያ መንግስትም በተለያዩ የዲፕሎማሲ መንገዶችን ተጠቅሞ የማያቋርጥ ጥረት እያደረገ እንደሚገኝም አምባሳደር ዲና ሙፍቲ አስታውቀዋል።
ከአሜሪካን መንግስት ጋር በተለያየ መድረክ እዛ ባለው ኤምባሲያችንም ይሄ መግለጫ በየጊዜው ይሰጣል። ከሴኔተሮችም፣ ከኮንግረስ ሰዎችም፣ ከውጭ ጉዳይ እዚህም ዴቪድ ሳተር የመጡ ልዑክ ቡድንም ዛሬ የመጡትም ይሄ ጉዳይ ይገለጽላቸዋል። ይሄ የዛ አካል ነው ማለት ነው። እዚህ ላለው ኤምባሲም የ bill ኡ ጠቃሚ ያለመሆን፣ ይሄ bill መቆም እንዳለበት በየጊዜው መግለጫ ይሰጣቸዋል። ስለዚህ በመንግስት በኩል የሚደረጉ እንቅስቃሴዎች የማያቋርጡ ናቸው ማለት ነው። የዲያስፖራን ነገር ሆነው ኢትዮጵያና ትውልደ ኢትዮጵያ፣ ኢትዮጵያ ወዳጆች የሚያደርጉትን ነገር ሆነው በመንግስትም በኩል በኤምባሲዎች እዚህ በውጭ ጉዳይም በዋናው መስሪያ ቤት በኩል ጥረቱ ይቀጥላል ማለት ነው። ከዚህም አልፎ በአሜሪካ ወዳጆችና በጋራ ወዳጆቻችንም በኩል ተው በሏቸው የሚለው ነገር ይሄዳል ማለት ነው። ኮንግረስ ሰዎች ጋር በ petition፣ በጽሁፍ፣ በስልክ እና በመሳሰሉት።
የኢትዮጵያ ሰብአዊ መብቶች ኮሚሽን የከረዩ የሚችሌ ገዳ የጅላ አባላት ላይ ለተፈጸመው ግድያ የወንጀል ተጠያቂነትን የማረጋገጥ ስራ ላይ ክፍተቶችን መመልከቱን ገለጸ። ኮሚሽኑ በሰጠው መግለጫ የእርቅ ሂደቱ የወንጀል ተጠያቂነትን መተካት ወይንም ማስተጓጎል የለበትም ሲል አሳስቧል። ኢሳያስ አሸናፊ የኢትዮጵያ ሰብአዊ መብት ኮሚሽንን መግለጫ እንደሚከተለው አጠናክሮታል።
የኢትዮጵያ ሰብአዊ መብቶች ኮሚሽን የኦሮሚያ ክልል የከረዩ ሚቼል ለገዳ የጂላ አባላት ላይ ለተፈጸመው ግድያ ወንጀል ተጠያቂነቱን የማረጋገጥ ስራ ላይ ክፍተቶችን መመልከቱን ገልጿል። የኢትዮጵያ ሰብአዊ መብቶች ኮሚሽን በመግለጫው የከረዩ ሚቼል ለገዳ የጂላ አባላት ግድያ ላይ ያደረገውን ምርመራ ሪፖርት ጥር 25 ቀን 2014 ይፋ በማድረግ የኦሮሚያ ክልላዊ መንግስት በጂላ አባላት ላይ ግድያ የፈጸሙና ያስፈጸሙ አባላት ተገቢ የሆነ የወንጀል ምርመራ ተደርጎ ተጠያቂነት እንዲረጋገጥና ለተጎጂ ቤተሰቦች ተገቢ የሆነ ካሳ እንዲከፈልላቸው ምክረ ሀሳብ ማቅረቡን አስታውሰዋል። ይህንኑ የኮሚሽኑን ጥሪ ተከትሎ የኦሮሚያ ክልላዊ መንግስት ፖሊስ ኮሚሽን ጉዳዩን በመመርመር ተጠያቂነትን ለማረጋገጥ የሚሰራ መሆኑን ጥር 25 ቀን 2014 በሰጠው ጋዜጣዊ መግለጫ ማሳወቁንም ገልጸዋል። ይህንኑን መሰረት በማድረግ ኮሚሽኑ ተጠያቂነትን ለማረጋገጥ የተሰሩ ስራዎች ያሉበትን ደረጃ ለመገምገም ከየካቲት 28 እስከ መጋቢት 3 ቀን 2014 ክትትል ያደረገ ሲሆን በክትትሉም የኦሮሚያ ብሔራዊ ክልላዊ መንግስት ጠቅላይ አቃቢ ሕግ ቢሮ፣ የኦሮሚያ ብሔራዊ ክልላዊ መንግስት ፖሊስ ኮሚሽን፣ የምስራቅ ሸዋ ዞን ፖሊስ መምሪያ፣ ግድያውን ለመመርመር የተዋቀረውን የምርመራ ቡድን እንዲሁም የከረዩ ማህበረሰብ የአገር ሽማግሌዎችን ማነጋገሩንም ገልጸዋል። በዚህም መሰረት በአንድ በኩል የተፈጸመውን ግድያ ለመመርመር ከኦሮሚያ ብሔራዊ ክልላዊ መንግስት ጠቅላይ አቃቢ ሕግና ከክልሉ ፖሊስ ኮሚሽን የተወጣጣ መርማሪ ቡድን ተቋቁሞ ስራ የጀመረ መሆኑን ለመረዳት መቻሉንም አስታውቀዋል። በሂደቱም እስከ መጋቢት 4 ቀን 2014 ድረስ 9 ተጠርጣሪዎች በቁጥጥር ስር ውለው ምርመራ እየተደረገባቸው የሚገኝ መሆኑን ኮሚሽኑ ተጠርጣሪዎች የሚገኙበትን ማቆያ ቦታ በመጎብኘትም አረጋግጫለሁ ብሏል። ኢሰመኮ የክልሉ መንግስት ተጠያቂነትን ለማረጋገጥ እያከናወናቸው ያሉ ስራዎች አበረታች መሆናቸው እንደተጠበቀ ሆኖ የተሻለ ትኩረት ሊሰጣቸው የሚገቡ ክፍተቶችንም መመልከቱንም ገልጸዋል። በአንድ በኩል በአካባቢው ማህበረሰብ በግድያው ላይ ተሳትፎ ያላቸው መሆኑ የተጠቆሙ አሊያም በድርጊቱ ዋነኛ ፈጻሚ ናቸው ተብሎ የተጠረጠሩ ሰዎች ገና በቁጥጥር ስር ያልዋሉ ወይንም ምርመራ እየተደረገባቸው አለመሆኑም ምክንያታዊና አሳማኝ ሁኔታዎች ኮሚሽኑን መገንዘቡንም አስታውቀዋል። ከእነዚህም ተጠርጣሪዎች ውስጥ የተለያዩ የመንግስት የስራ ኃላፊነት ቦታዎች ላይ የሚገኙ ጭምር ያሉ መሆናቸው በምርመራ ሂደቱ ላይ ጫና እያደረሱ መሆናቸው ወይንም ለሂደቱ አስፈላጊ ድጋፍ ማድረግ የሚገባቸው የጸጥታና የአስተዳደር አካላትም ስራውን በሚፈለገው ፍጥነት እንዲጠናቀቅ በቂ ትብብር እያደረጉ እንዳልሆነ ታማኒ የመረጃ ምንጮች ለኮሚሽኑ አስረድተዋል። በሌላ በኩል የምርመራ ሂደቱን በተመለከተ በቁጥጥር ስር የዋሉ ተጠርጣሪዎች በሕግ በተቀመጠው የጊዜ ገደብ ውስጥ ፍርድ ቤት ያልቀረቡ መሆኑን ኮሚሽኑ መረዳቱንም ገልጸዋል። የክልሉ መንግስት ኮሚኒኬሽን ቢሮ መጋቢት 13 ቀን 2014 በጉዳዩ ላይ ባወጣው መግለጫው እየተካሄደ ካለው የወንጀል ምርመራ ስራ ጎን ለጎን በኦሮሚያ ክልል የአባገዳዎች ምክር ቤት አስተባባሪነት በክልሉ መንግስትና በከረዩ ማህበረሰብ የአገር ሽማግሌዎች መካከል ሽምግልና እየተካሄደ መሆኑንም ኢሰመኮ ተረድተዋል። መንግስት በህዝቡ ላይ የተፈጠረውን ቅሬታ በእርቅ እንዲፈታ ጥረት ማድረጉ ተገቢ ቢሆንም የእርቅ ሂደቱ የወንጀል ተጠያቂነትን ለማረጋገጥ የሚደረገውን ጥረት ሊያስቆም ወይንም ሊያስቀር ስለማይችል የህግ ተጠያቂነት ሂደቱ ሊደናቀፍ አይገባም ሲል ኮሚሽኑም አሳስበዋል። አክሎም ተጠያቂነትና የህግ የበላይነትን ለማረጋገጥ የሚወሰዱ የህግና የወንጀል ምርመራ እርምጃዎችን በአካባቢዎች ባህልና ልማድ መሰረት በሚደረጉ የእርቅ ሂደቶች መደገፍ በአንዳንድ ሁኔታዎች የተለመደ ሂደት ቢሆንም የዚህ አይነት አሰራር በተጎጂዎችና ቤተሰቦቻቸው መካከል በአካባቢው ማህበረሰብ ሙሉ ፈቃድ ተሳትፎ ሊሆን ይገባልም ብለዋል። ኢሰመኮ ይህን መሰል ሂደቶች በአካባቢው ማህበረሰብ የህግ ተጠያቂነትን ለመተካት አሊያም ለማስቀረት የሚደረግ መሆኑን የሚያመለክት ቅሬታዎች ካሉ ከጥቅሙ ይልቅ አሉታዊ ተጽዕኖ ሊያመዝን ስለሚችል ከፍተኛ ጥንቃቄ ይሻል ሲልም አሳስበዋል። ስለሆነም የኢሰመኮ ዋና ኮሚሽነር ዶክተር ዳንኤል በቀለ የተጎዱትን መካስ፣ እርቅና ሰላም፣ ፍትህና ተጠያቂነት በአንድነት ሊተገበር የሚችልና የሚገባ በመሆናቸው የመንግስት ኃላፊዎችና ጉዳዩን የሚመለከታቸው ሁሉ ለዚህ አይነት የተሟላ እርቅ፣ ሰላምና ፍትህ በቁርጠኝነት ሊሰሩ ይገባል በማለትም አሳስበዋል።
የምሽቱ ዜናችን እንደቀጠለ ነው። አቶ መስፍን ጣሰው የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ ሆነው መሾማቸው ተገለጸ። ለረጅም ዓመታት የኢትዮጵያ አየር መንገድን በዋና ስራ አስፈጻሚነት የመሩት አቶ ተወልደ ገብረ ማርያም በትላንትናው ዕለት ከጤና ጋር በተያያዘ ምክንያት ከኃላፊነታቸው በገዛ ፈቃዳቸው መልቀቃቸው ይታወሳል። በዚህ መሰረት የኢትዮጵያ አየር መንገድ የስራ አመራር ቦርድ በትላንትናው ዕለት ባካሄደው ስብሰባ አቶ ተወልደ ያቀረቡትን የስራ መልቀቂያ ጥያቄን መቀበሉን አስታውቋል። በአቶ ተወልደ ገብረ ማርያም አመራር አየር መንገዱ በ4 እጥፍ አድጓል ያለው የስራ አመራር ቦርዱ 700 ሚሊዮን የአሜሪካን ዶላር ዋጋ ያወጡ ቁልፍ መሰረተ ልማቶችን አየር መንገዱ የገነባው በእርሳቸው አመራር መሆኑንም ገልጸዋል። የስራ አመራር ቦርዱ በአቶ ተወልደ ገብረ ማርያም ምትክ ለአየር መንገዱ ዋና ስራ አስፈጻሚ በቅርቡ እንደሚመድብ በገለጸው መሰረት በዛሬው ዕለት አቶ መስፍን ጣሰውን የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አድርጎ መሾሙን አስታውቋል። አቶ መስፍን ጣሰው በኢትዮጵያ አየር መንገድ ከ38 ዓመታት በላይ ሲያገለግሉ መቆየታቸውም ተገልጿል። አቶ መስፍን ጣሰው ቀደም ሲል በኢትዮጵያ አየር መንገድ የኢንፎርሜሽን ቴክኖሎጂ መምሪያ የጥገናና ኢንጂነሪንግ እንዲሁም ኦፕሬሽን ዳይሬክተር በመሆን አገልግለዋል። ከፈረንጆቹ 2019 ጀምሮም የአየር መንገዱ ስራ አመራር ቦርድ ውስጥ ሲያገለግሉ መቆየታቸውም ተብራርቷል። የእስራኤል መንግስት ኢትዮጵያውያን ዜጎች የፋሲካን በዓል በማስመልከት ወደ ሀገሪቱ እንዳይገቡ የጣለውን እገዳ ለማስነሳት እየተሰራ ነው ተባለ። የፋሲካ በዓልን ለማክበር የተለያዩ ሀገራት ዜጎች ወደ እስራኤል በየዓመቱ እንደሚያቀኑ ይታወቃል። ይህንን አስመልክቶ የእስራኤል መንግስት በኢትዮጵያ በሰሜኑ ክፍል ካለው የፖለቲካ ቀውስ ጋር በተያያዘ በዓሉን ለማክበር በሚል ሰበብ መጥተው አንመለስም ይላሉ በሚል ስጋት የኢትዮጵያውያን ዜጎች ወደ ሀገሪቱ እንዳይገቡ እገዳ መጣሉ የሚታወስ ነው። ይህንን እገዳ ለማስነሳት በኢትዮጵያ መንግስት በኩል ምን እየተሰራ እንደሆነ ከየኛ ቲቪ ጥያቄ የቀረበላቸው የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ እገዳውን ለማስነሳት ብቸኛው አማራጭ መንገድ የዲፕሎማሲው ዘርፍ ነው ያሉ ሲሆን ይህም እየተሰራ መሆኑን አስታውቋል።
ከእስራኤል ጋር ምን እየተሰራ ነው የሚለው፣ ከእስራኤል ጋር engagement አለ፣ ሁልጊዜም መነጋገር አለ። በነገራችን ላይ የተለያዩ ሀገሮች በተለያየ ጊዜ ያለውን ሁኔታ ከግምት አስገብተው የሌሎች ሀገሮችን ዜጎች ሀገራችን ውስጥ ይቀራሉ በሚል ጥርጣሬ የሚያቆዩበት ሁኔታ አለ። ይህ ማንም ሉዓላዊ መንገድ መንግስት ያደርጋል። በዚህ ደረጃ በእስራኤል በኩል የተስተዋለ ነገር ሊኖር ይችላል። ነገር ግን ይህንንም ቢሆን ሁኔታውን በይደር በ diplomatic channel ይዞ እልባት መስጠት ይቻላል።
ወደ ኢትዮ ቴሌኮም ዜናችን አለፍን። ኢትዮ ቴሌኮም ገመድ አልባ 4G broadband ፈጣን የኢንተርኔት አገልግሎት ለመኖሪያ ቤቶች ማቅረቡን አስታወቀ። የድርጅቱ ስራ አስፈጻሚ የሆኑት ወይዘሪት ፍሬሕይወት ታምሩ በሰጡት መግለጫ የአሁኑ አገልግሎት ከዚህ በፊት በገመድ ሲሰጥ የቆየውን አገልግሎት አሻሽለናልም ብለዋል። በዚህ ፈጣን በሆነና በተሻለ ጥራት ገመድ አልባ በሆነ መልኩ አገልግሎት መስጠት የሚያስችል መሆኑንም አያይዘው ገልጸዋል። እንደ ዋና ስራ አስፈጻሚዋ ማብራሪያ ከሆነ አገልግሎቱ ደንበኞች በመኖሪያ አካባቢያቸው አሊያም በመረጡት ስፍራ 4G የሞባይል ኔትወርክን በከፍተኛ ፍጥነት የኢንተርኔት አገልግሎት ማግኘት የሚያስችል አማራጭ መሆኑን አክለው ገልጸዋል። ይህ አገልግሎት በተለይም የፋይበርና copper ገመዶችን በማይደርሱባቸው የመኖሪያ አካባቢዎች ተመራጭ መሆኑን ወይዘሪት ፍሬሕይወት አክለው ገልጸዋል። ኢትዮ ቴሌኮም በአዲስ አበባ ከተማ ብቻ ተገድቦ የነበረውን የድርጅቱ ባደረገው የማስፋፊያ ተግባር የ 4G አገልግሎትን 136 ከተሞች የአገልግሎቱ ተጠቃሚ መሆናቸውን ወይዘሪት ፍሬሕይወት ተናግረዋል። በዲላ ከተማ በሕግ የሚፈለግ ልጃቸውን ለመከላከል የሞከሩ እናት በፖሊስ መደብደባቸው ተገለጸ። በጌዲዮ ዞን ዲላ ከተማ ሀሮ ወላቡ ወረዳ የሚኖሩ ወይዘሮ ቦጋለች ገብረ ኢየሱስ የተባሉ ዕድሜያቸው ከ60 ዓመት በላይ የሚገመት አዛውንት በዲላ ከተማ ፖሊስ አካላት ድብደባ እንደፈጸሙባቸው ተሰምቷል። እውነቱ የተከሰተው በፖሊስ የሚፈለግ ልጃቸውን ለመከላከል በሞከሩበት ወቅት መሆኑም ታውቋል። በዚህም በከተማዋ በአንዳንድ የፖሊስ አባላት ድብደባ እንደተፈጸመባቸው ተነግሯል ሲል የዘገበው ብስራት ሬዲዮ ነው። በዚህም ምክንያት እግራቸው ላይ ስብራት እንዳጋጠማቸውና የተለያዩ የሰውነት ክፍላቸውን በደረሰባቸው ድብደባ ጉዳት እንደደረሰባቸው ታውቋል። አሁን ላይ በዲላ አጠቃላይ ሆስፒታል በሕክምና ላይ እንደሚገኙም ተብራርቷል። ባሳለፍነው ሳምንት በዞኑ አይነ ስውር የሆኑ ነፍሰ ጡር እናት በመጸዳጃ ቤት ውስጥ እንዲወልዱ መደረጉን ተከትሎ ቁጣ መቀስቀሱ የሚታወስ ነው። በዞኑ የሚገኙ ነዋሪዎቹም የድርጊቱ ፈጻሚዎች ከስራ መታገዳቸው በቂ አለመሆኑን በመግለጽ በሕግ ሊጠየቁ ይገባልም ተብሏል። የምሽቱ ዜናችን አሁንም እንደቀጠለ ነው። ውድ ተመልካቾቻችን፣ አሁን ደግሞ ወደ ሰሞነኛው አነጋጋሪ ዜና እናልፋለን። የዘንድሮ የ12ኛ ክፍል የፈተና ውጤትን በመቃወም በደብረ ማርቆስ ከተማ በዛሬው ዕለት ሰልፍ መካሄዱ ተገለጸ። በሰልፉ ላይ መምህራንና ተማሪዎች የተሳተፉ ሲሆን በ12ኛ ክፍል ውጤት ተስፋቸውን የተነጠቁ ተማሪዎችና ወላጆች ፍትህ ይሰጣቸው በማለት ድምፃቸውን አሰምቷል። ይህ በእንዲህ እንዳለ ለመጪው እሁድ መጋቢት 18 2014 ዓ.ም በመላው የአማራ ክልል ባሉ ከተሞች የሰላማዊ ሰልፍ ጥሪ ተደርጓል። ጥሪውን ያስተላለፉት የአማራ ወጣቶች ማህበርና የአማራ ተማሪዎች ማህበር ሲሆኑ የተቃውሞ ሰልፍ የፊታችን እሁድ መጋቢት 18 2014 ዓ.ም ይደረጋል ሲል ባልደራስ ለእውነተኛ ዲሞክራሲ በፌስቡክ ገጹ ላይ አስነብቧል። ባልደራስ ለእውነተኛ ዲሞክራሲ ፓርቲ ከ2 ሳምንታት በፊት ባወጣው መግለጫ አሁን ያሉት አስገዳጅ ሁኔታዎች የሚቀጥሉ ከሆነ ሕጋዊ የሆነ ሰላማዊ ሰልፍ ለመጥራት ሊገደድ እንደሚችል ማስታወቁ ይታወሳል። የአፍሪካ ዜናዎቻችን ላይ ደርሰናል። የሶማሊያ ታጣቂዎች በፈጸሙት የአጥፍቶ መጥፋት ጥቃት የፓርላማ አባልን ጨምሮ ቢያንስ 15 ሰዎች መገደላቸው ተገለጸ። በማዕከላዊ ሶማሊያ በቤልድዌይን ከተማ በደረሰ የአጥፍቶ ጠፊ ጥቃት የሶማሊያ ፌዴራል ፓርላማ አባል የሆነች ሴትን ጨምሮ ቢያንስ 15 ሰዎች መገደላቸው ተሰምቷል። ጠቅላይ ሚኒስትር ሞሐመድ ሁሴን ሮብሌ የሶማሊያ የፌዴራል ፓርላማ አባል በሆነችው አሚና ሞሐመድ አብዲ ላይ የተፈጸመው የተቀነባበረ ግድያ ነው ሲሉ ገልጸዋል። በጥቃቱ ከተጎዱት መካከል የቀድሞ የፓርላማ አባል የነበሩት ሐሰን ድሁልና የሶማሊያ ወታደሮች ይገኙበታል። የሟቾች ቁጥር ከዚህ በላይ ሊሆን እንደሚችል የሀገር ውስጥ መገናኛ ብዙሃን ዘገባዎች ያመላክታሉ። የሶማሊያ ብሔራዊ ቴሌቪዥን በጥቃቱ የተገደሉትን ሰዎች የሚያሳይ ምስል በትዊተር ገጹ ላይ አጋርቷል። በቤልድዌን የአጥፍቶ ጠፊዎች የቦምብ ፍንዳታ የደረሰው የአልቃይዳ ክንፍ ቡድን በተባበሩት መንግስታት ጽሕፈት ቤቶችና የውጭ ተልዕኮች ባሉበት ኤርፖርት ላይ የከፈቱት ጥቃት ቢያንስ 8 ሰዎች ከገደሉ ከሰዓታት በኋላ ነው ተብሏል።
አልሸባብ በሞቃዲሾና በማዕከላዊ ቤልዌን ለተፈጸመው ጥቃት ኃላፊነቱን እንደሚወስድ አስታውቋል። ሶማሊያ የዘገየውን ምርጫ ለማካሄድ እየተዘጋጀች ባለችበት ወቅት ታጣቂዎቹ በሀገሪቱ የሚፈጽሙትን ጥቃት አጠናክረው ቀጥሏል። ዘገባው የሲጂቲኤን ነው። በመጨረሻም ዜና ሩሲያ። ሩሲያ የአሜሪካ ዲፕሎማቶችን ከሀገሯ ማባረሯን አስታወቀች። ይህ ሩሲያ የወሰደችው እርምጃ አሜሪካ በዲፕሎማቶቿ ላይ ለወሰደችው ተግባር አጸፋዊ ምላሽ ነውም ተብሏል። በተካረረው የሁለቱ ሀገራት ጦርነት የምጣኔ ሀብት ጉዳዮች እንደ ጦር መሳሪያ እያገለገሉ እንደሆነ እየተገለጸ ሲሆን፣ ዶላር የሚታመን መገበያያ አይደለም ያሉት የሩሲያው ፕሬዝዳንት ቭላዲሚር ፑቲን ሀገራቸው ከዚህ በኋላ ጋዝ የምትሸጠው በራሷ የመገበያያ ገንዘብ ሩብል እንዲሆን መወሰናቸውን አስታውቋል። ማርቆስ ጎዴቦ ዝርዝሩን አጠናክሮታል።
ሩሲያ የአሜሪካ ዲፕሎማቶችን ከሀገሯ ማባረሯን በይፋ አስታውቃለች። ይህ ሞስኮ የወሰደችው እርምጃ አሜሪካ በዲፕሎማቶቿ ላይ ለወሰደችው ተግባር አጸፋዊ ምላሽ መሆኑን ያስታወቀች ሲሆን፣ ዶላር የሚታመን መገበያያ አይደለም ያሉት የሩሲያው ፕሬዝዳንት ቭላዲሚር ፑቲን ሀገራቸው ከዚህ በኋላ ጋዝ የምትሸጠው በራሷ የመገበያያ ገንዘብ ሩብል እንደሚሆን መወሰናቸውን አስታውቀዋል። ሩሲያ በሀገሯ የሚገኙ የአሜሪካ ዲፕሎማቶችን እያባረረች መሆኑን የሀገሪቱ የውጭ ጉዳይ ያስታወቀ ሲሆን፣ ዲፕሎማቶቹ ከሩሲያ የተባረሩት አሜሪካ ኒውዮርክ መቀመጫውን ባደረገው የተባበሩት መንግስታት ድርጅት ዋና መስሪያ ቤት ይሰሩ የነበሩትን 12 ሩሲያውያን ዲፕሎማቶች ላይ ለወሰደችው ተመሳሳይ እርምጃ አጸፋ መሆኑን ሲጂቲኤን የዜና ምንጭ አስነብቧል። የሩሲያ የውጭ ጉዳይ ሚኒስትር በትናንትናው ዕለት በሩሲያ የአሜሪካ ዲፕሎማቲክ ኃላፊን በመጥራት ከሀገር ለቀው እንዲወጡ የታዘዙ የዲፕሎማቶችን ዝርዝር የያዘ ደብዳቤ እንደሰጣቸው አስታውቋል። ሆኖም ግን ምን ያክል የአሜሪካ ዲፕሎማቶች ሩሲያን ለቀው እንደሚወጡ በቁጥር የተገለጸ ነገር የለም ነው የተባለው። ከሳምንታት በፊት አሜሪካ ኒውዮርክ መቀመጫውን ባደረገው የተባበሩት መንግስታት ድርጅት ዋና መስሪያ ቤት ይሰሩ የነበሩትን 12 ሩሲያውያን ዲፕሎማቶችን ማባረሯ ይታወሳል። አሜሪካ ዲፕሎማቶችን ለሀገራዊ ደህንነታችን ጠንቅ የሆኑ የስለላ ስራዎችን ሲሰሩ የነበሩ የመረጃ ሰዎች ናቸው በሚል እንዳባረረች መግለጿም ይታወሳል። በተመሳሳይ ሩሲያ ከዚህ ቀደም በሞስኮ የአሜሪካ ኤምባሲ ምክትል ኃላፊ ሆነው ሲሰሩ የነበሩትን ባርት ጎርማንን ማባረሯ ይታወሳል። የአሜሪካ የውጭ ጉዳይ መስሪያ ቤት ቃል አቀባይ በወቅቱ በሰጡት መግለጫ ሩሲያ በእኛ ዲፕሎማት ላይ የወሰደችው እርምጃ ነገሮችን የሚያባብስ ነው፣ እኛም ምላሻችንን እያጤንን ነው ብለዋል። አሜሪካ ከዚህ ቀደም 3 ዓመትና ከዚያ በላይ በአሜሪካ የሚኖሩ የሩሲያ ዲፕሎማቶች እስከ ቀጣዩ ጥር ወር ድረስ አገሯን ለቀው እንዲወጡ ማዘዟ አይዘነጋም። በአሜሪካ ውሳኔ የተበሳጨች የምትመስለው ሩሲያም በወቅቱ ተመሳሳይ ውሳኔ ማስተላለፏን በውጭ ጉዳይ ሚኒስትሯ በኩል ገልጻ እንደነበር አይዘነጋም። የሚኒስትሩ ቃል አቀባይ ማሪያ ዛካሮቫ በወቅቱ በሰጡት ሳምንታዊ መግለጫ 3 ዓመትና ከዚያ በላይ በሩሲያ የሚኖሩ አሜሪካዊ ዲፕሎማቶች እስከ ጥር 2022 ዓመት ድረስ ለቀው እንዲወጡ መወሰኑን ገልጸዋል። ይህ እንዲሆን የፈለገችው አሜሪካ ናት ያሉት ቃል አቀባዩዋ ሩሲያም ተመሳሳይ እርምጃ ለመውሰድ ትገደዳለች ሲሉ አክለው ገልጸዋል። ይህ በእንዲህ እንዳለ ዶላር የሚታመን መገበያያ አይደለም ያሉት የሩሲያው ፕሬዝዳንት ቭላዲሚር ፑቲን ሀገራቸው ከዚህ በኋላ ጋዝ የምትሸጠው በራሷ የመገበያያ ገንዘብ ሩብል እንዲሆን መወሰናቸውን አስታውቀዋል። ፕሬዝዳንቱ ወደ አውሮፓ የሚደረገው የጋዝ ሽያጭ በሩሲያ ገንዘብ እንዲሆን ውሳኔ አስተላልፈዋል ነው የተባሉ። የዚህ ውሳኔ ተግባራዊነትም በፍጥነት እንደሚከናወን ሞስኮ አስታውቃለች ተብሏል። አርቲ የተባለው መገናኛ ብዙሃን እንደዘገበው ከሆነ ሞስኮ ከዚህ በኋላ ከአሜሪካና ከአውሮፓ ጋር በዩሮም ሆነ በዶላር የመገበያየት ስሜት የላትም ሲል አስነብቧል። የዜና ምንጩ አያይዞም ቭላዲሚር ፑቲን ዶላር የሚታመን የመገበያያ ገንዘብ እንዳልሆነ መናገራቸውን ዘግቧል።
የሀገሪቱ ማዕከላዊ ባንክና የካቢኔ አባላት ከአውሮፓ ጋር በሩብል የሚካሄደውን ግብይት በተመለከተ በአንድ ሳምንት ውስጥ ውሳኔ እንዲያስቀምጡ ትዕዛዝ ሰጥተዋል ነው የተባለው። በሌላ በኩል ደግሞ በዩክሬኑ ትርምስ ኢኮኖሚዋ ክፉኛ የተጎዳው አፍሪካዊቷ ሀገር ግብጽ የዓለም አቀፉን የገንዘብ ድርጅት በምህጻረ ቃሉ አይኤምኤፍ ድጋፍ እየተማጸነች መሆኗ ተሰምቷል። ስንዴን በመሸመት በዓለም አንደኛ እንደሆነች የሚነገርላት ግብጽ የእህል ምርቶች ግዢ የምትፈጽምባቸው ዋናዎቹ ሀገራት በጦርነቱ ውስጥ የሚገኙት ሩሲያና ዩክሬን በመሆናቸው ጦርነቱ በኢኮኖሚዋ ላይ ከፍተኛ ተጽዕኖ እንደፈጠረ አሳውቃለች ነው የተባለው። በዚህም ግብጽ በተለያዩ ሀገራት ያጋጠመውን የዋጋ ንረት ለመቆጣጠርና ሁለገብ የኢኮኖሚ መርሃ ግብር ተግባራዊ ለማድረግ በሚል የአይኤምኤፍ ድጋፍ ጠይቃለች ተብሏል። የግብጽ መንግስት ድጎማ በማድረግ ለሕዝብ የሚያቀርበውን ዳቦ ሳይቀር ያልተጋነነ ዋጋ ለመተመን የሚያስችል ሕግ ይፋ ማድረጉን ሮይተርስ የዜና ምንጭ ዘግቧል። የግብጽ ኢኮኖሚ የጀርባ አጥንት የሆነው የቱሪዝሙ ዘርፍም ቢሆን የነበረው የኮሮና ወረርሽኝ እንዲሁም ካለው የሩሲያና ዩክሬን ጦርነት ጋር ተዳምሮ በከፍተኛ ሁኔታ መዳከሙ እየተገለጸ ይገኛል። የዓለም አቀፉ የገንዘብ ድርጅት በምህጻረ ቃሉ አይኤምኤፍ የግብጽ መንግስት እየወሰዳቸው ያሉ የኢኮኖሚ ማሻሻያ እርምጃዎች እንደሚያደንቅም መግለጹን የሚታወስ ነው። ለዜናው ጥንቅር አልአይን፣ ሮይተርስ፣ ሲጂቲኤን፣ አልጀዚራንና ቢቢሲን በዋቢነት ተጠቅመናል።
የተከበራችሁ ተመልካቾቻችን፣ ከየኛ ቴሌቪዥን ለምሽቱ የያዝናቸው የተመረጡ ዜናዎቻችን ይህን ይመስሉ ነበረ። ከቀሪ የኛ ቴሌቪዥን ፕሮግራሞች ጋር በድጋሚ መልካም ቆይታን እየተመኘው ከዜናዎቹ ጋር ቴዎድሮስ ይፋ ብሬያችሁ ቆየሁኝ። ጤና ይስጥልኝ።